ስለዚህ አይሳደቡ። ጄኔራል ቤትህን አስከብረው፣ እኔንም አታሰድበኝ።
እኔ ላሰማ መስማት የሚፈልገውን እኔ ያነሳሁበትን point ላሰማ።
አንዴ በእናትህ እናውራ እስኪ። ተራ ተሰጥቶኛል አይደል? ላውራ። ምንድን ነው በተራ እናውራ። አንዴ mute አድርጉ። ተራ ተሰጥቶኛል።
ታሰማናለህ ጆከር። ለኛ ቆይ ለጆከር ልንገረው። ጆከር፣ እኛ ቤት መሰዳደብ ነውር ነው። እኛ ቤት በስርዓት በክብር ተደማምጠን ተነጋግረን ተማምነን መውጣት ነው የምንፈልገው። እናትን አባትን የሚባል ነገር በእኛ culture በጣም ነውር ነው። ስለዚህ አትሳደብ። እኛ ከውጭ የሚሉ ሰዎች ስላሉ ሌላ
በእኛ culture በጣም የተወገዘና በጣም ሰውን የሚያስቀጣ እኔ አልተሳደብኩም። ስመጣ የተሰደብኩት እኔ ነኝ። አሁንም አንቺ ወደ ሌላ የእኛ ተሳዳቢ እንደሆነ አድርገሽ ሌላ ፖለቲካ ለመስራት አትሞክሪ።
አባቱ ስሜታዊ ሆኖ እኮ ነው ጌታን በጣም።
እኔ ነኝ መጀመሪያ ስሰደብ ጸጥ ብዬ ተረጋጋ ብዬ ስለምን የነበርኩት እኔ ነው። ከፈለግሽ ስለ አማራ ክልል ክብርና ሽምግልና ትልቅነት እኔ እነግርሻለሁ። እኔን አይወክልም። እኔ ከዛ ክልል የወጣው ሰው መስፈርትም ሊሰጠኝ አይችልም።
Okay፣ አሁን አቡኪ
እንደዚህ አይነት ፖለቲካ እኔ ጋር ልጠራበት
አቡኪ እስኪ አሰማን። አረ ጆከር mute አድርጊ። ቆይ በኋላ የገጽታ ገጽታን በኋላ ታስተካክላለህ። Mute አድርጊ። አቡኪ እስኪ አሰማ።
መስማት የሚፈልገውን ነገር እኔ ያነሳሁበትን ጥያቄ በደንብ አድርገህ ስማ ጆከር። አንተም ቁጭ ብለህ ጥያቄ ስታቀርብ ነበር። ስማ።
ቃትም እዚህም ብትወጣ የሚያውቃት ያለ አይመስለኝም። በነገራችን ላይ ከይቅርታ ጋር ታሜ መሲ
ይሰማል ጀነራል።
ብሪጅስቶንን
ከአንተ ጋር ያለውን ድምፅ አጥፋውና
የምር ነው የምልህ የምር።
ከአንተ ጋር ያለውን ድምፅ እንትን በለው።
አስተካክላለህ።
አስተካክልና ክፈተው።
አቡኪ mute አድርጓል። ጀነራል እንዴት ናችሁ? ሰላም ናችሁ ወይ?
መጥቻለሁ መጥቻለሁ። ስሙት። Sorry ግርምሽ።
Okay.
ታሜ ይገባዋል። እኔ በአንድም በሌላም ሰበብ ችግር የለብኝም። በምርጫ ሁለተኛ የወጣችው ልጅ እኔ አላቃትም። እዚህም ብትወጣ የሚያውቃት ያለ አይመስለኝም። በነገራችን ላይ ከይቅርታ ጋር ታሜ መሲ ብሪጅስቶን
ምን ማለት ነው? ምን ማለት ነው? ሚያውቃት ያለ አይመስለኝም ማለት ምን ማለት ነው? ቢትወጣ ራሱ መድረክ ላይ ቢመጣ ራሱ የምትታወቅ አይመስለኝም ማለት ምን ማለት ነው?
አስጨርሰው አቡ፣ record ኡን አስጨርሰው። እሺ፣ የነበረውን ድምፅ ያስከውን አስጨርሰው።
እሺ ቆይ።
እሺ ቀጥል።
Already ከዛ በኋላ የሚቀጥለው ከማንም በላይ እከሌ special ነው የሚለውን ንግግር ነው የምታደርገው። ያ ራሱ በራሳችን መንገድ ስንረዳ የራሱ የሆነ ትርጉም አለው። ለእከሌ ይገባ ነበር የሚለውን ድምፅ ነው የምታሰማው። ያሁንን ማውራት አልፈልግም። ልጅቷ ላይ ግን indicate አድርጋ ያወራችዋን ነገር በደንብ አድርጋ ስማ ጆከር።
በምርጫ ሁለተኛ የወጣችው ልጅ እኔ አላቃትም። እዚህም ብትወጣ የሚያውቃት ያለ አይመስለኝም። በነገራችን ላይ ከይቅርታ ጋር ታሜ መሲ ብሪጅስቶንን ሙኒትን ጠብቄ ነበረ። የምር ነው የምልህ፣ የምር በቃ የምር። ምክንያቱም በቃ የሚገባቸው ሰዎች ነበሩ።
አየህ?
ገባህ? በተለይ ታሜ ይገባዋል። በቃ ታሜ ይገባዋል። እኔ በአንድም በሌላም ሰበብ ችግር የለብኝም። ግን ያኔ ታሜ በጣም ይገባው ነበረ። ሌላው ቢቀር ወንድሜ ዳኛ ነህ ተብሎ አልነበረ እንዴ?
በጣም ይገባው ነበር።
እሺ።
ፍቅር ያንቺን ስጪው በቃ ለምን እኔ እሰጠዋለሁ?
በቃ ቪዲዮውን ዝጋውና አሁን እሺ አሁን ቃል በቃል እኔ ሁሉንም ዘርዝሬ ላስረዳ።
እሺ ምን ተረዳክ? ምኑ ጋር ነው ስህተት? የኛ ጥያቄ።
እንዳስረዳችሁ አይደል የምትፈልጉት?
አታስረዳም። የአንተን አረዳድ ላልቀበል ይችላለሁ።
እሱ በራስህ መንገድ
ማስረዳት ካለባት ሳራ ነች ማስረዳት ያለበት። ይኸውልህ ጆከር፣ አንዴ አንዴ ላውራ፣ አንዴ ደቂቃ ብቻ please።
እኔም ነገሩን ይሄ እኮ የህዝብ ጥያቄ የህዝብ ጥያቄ ስለሆነ
ሳከብሬ አንዴ አንዴ ቆይ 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 አንተ የግለሰብን ሀሳብ የራስን ነው እንጂ ማንጸባረቅ የሚችለው እኮ የእሷን ማንጸባረቅ አትችልም።
ህዝብን ወክለህ አንተ ነህ ጥያቄዎች የምትመልሰው።
ጀነራል please አንዴ ላውራበት።
ህዝብን አይደለም ልጅቷ ያለችውን ነገር አሁን ስንነጋገር ስለነበር
ይኸውልህ በመጀመሪያ
ሳሪ ጆከር በተለይ አንተ ለሳሪ ጠበቃ ሆና ለሳሪ እዚህ ጋር ወደ 5,000 ሰው አለ።
በደንብ ስላደመጥናት
ሳሪንም support የሚያደርገው ከ195% የደቡብ ልጅ ነው። ዱባይ ምድር ላይ አጥፍተህ ከሆነች በይቅርታ መፋታት ነው ያለባት።
ጀኔራል ጀኔራል በቃ አጥፍታ ከሆነ እኮ ይቅርታ ትጠይቃለህ አልኩ። አሁን እችም ልጅ ነበር እዚህ ያለችው እነ ቤኪም አዳምጠኝ።
የሆነ በስድብ በምናምን ሽፋን አድርገን ታልፋለች። ውድቀቷ የበለጠ ሊሆን ይችላል።
Okay ሽፋን ምንም ሽፋን የለውም። አዳምጠኝ፣ እሺ እንደማመጥ።
አየህ።
አሁን 5 6 7,000 ሰው ነበር እሷ ቤት ላይ የእናንተ ልጆች እነ ቤኪ እዚህ አሁን ቅድም የተናገረችውም ልጅ ነበሩ። በደንብ ጠይቀናት ያለውን ነገር ተነጋግረን ነው የወጣነው። እዚህ የምትመጣ መድረክ ላይ አናቃትም፣ አላቃ የሚያውቃት የለም። ብዙሃኑ አሁን comment ላይ የነበረ ጥያቄ ነው። ስለማያውቋት እንጂ የጠየቁት ቢያውቋት እኮ ሌላ የሚነሳ ነገር የለም። እሷን የሚያንጓጥና ለምን ተሸለመ፣ ማንነቷን ከየት ነው የመጣችው፣ ከዚህ አካባቢ ነው የመጣችው ብላ ያንጓጠጠችው ነገር የላትም። መጥፎ ነገር የተናገረችው ነገር የላትም።
ሰላም ነው ወይ ብዬ እኮ ለምን ሰላም ትለኛለህ? የታባካ ታውቀኛለህ ብለህ ነገር ማንሳት ትችላለህ።
ጆከር፣ አንድ ጥያቄ መልስልኝ። አንድ ጥያቄ ልጠይቅህ።
እሺ።
Copy link አድርጎ አንዴ እስኪ ሁላችሁም።
አንተ ቅድም አንተ ከእሷ ጋር በራሷ guest ላይ ቁጭ ብለህ ስታወሩ ልጅቷን በደንብ እንደሚታወቅና በአንድ ቦታ ላይም አብሮ ቁጭ እንዳሉ፣ አልፎ ተርፎ ለማንሱር ደግሞ ምን ትሰራለሽ ብሎ ማንሱር ሲጠይቀው ምንድን ነው የመለሰችልህ? ሳሪ ለአንተ ምን አለችልህ? ሳራ ቀደም አንተ guest ላይ ቁጭ ብለህ ስለ ልጅቷ እኮ አውርተህ ነበር።
ማለት?
ልጅቷን በደንብ አውቃታለሁ። ዱባይ ላይ አብረን ቁጭ ብለናል።
ስለ ልጅቷ ምን አለች?
ልጅቷን ደግሞ ማንሱር ሲጠይቃት እኔ ማዳም ቤት ነው የምሰራው።
እሺ፣ እሱም መልካም። አሁን እንደዚህ አብራርተህ ስትመጣ በኋላ ከወጣሁ በኋላ ቪዲዮዋ ተላከልኝ። ሳያት አወኳት። መንሱር ራሱ ጥያቄ ሲጠይቃት መዳም ቤት ነበር የምሰራው አለች። በቃ ከዚህ ውጭ ሌላ ነገር እኮ ያለችው ነገር ከወጣሁ በኋላ አወኳት። ቪዲዮዋ share ተደርጎልኝ አየኋት። አሁንስ ቃል በቃል እየመለስኩልህ ነው brother። ዋናው ነገር አላውቃትም አለች አይደለ? እኔ ነኝ ብዙም ስለማ እናንተ ጋር በቋንቋዬ ስለምሰራ በዚህ በዚህ ይህንን ስለምሳተፍ ስለማታውቁኝ ነው እህቶቼ እኔ ነኝ ብላ ለነሷ ለማንም ቢሆን ብታስተዋውቅ ራሷን መልካምነት እንጂ ያን ጊዜ እንደዚህ ስትል ሂጂ አንቺ የት እናቅሻለን አወቅንሽ አላወቅንሽ ብላ ብታመናጭቃትና ክፉ ነገር ብትናገራት እናንተ አይደላችሁም እኛ እንነሳለን እንናገራል። በስራዋ ነው የተሸለመችው። በስራዋ ነው በመሸለሟ ሁላችንም ደስተኛ ነን።
ጀነራል አንድ እድል ስትሞላ እኔም የራሴን ሀሳብ ላብራ።
እኔ የሚገርመኝ ቆይ ግርምሽ ታወራለህ። ለደቡብ ልጅ እውነትም ይሁን ውሸትም ይሁን ያወራችውን ነገር እሷ ነሽ የምታብራራ፣ አንተ ነህ ጠበቃ ወይስ ደቡብን መናቅ ነው በሷ ቤት?
Thank you, thank you። ይሄ ነው የኔ ጥያቄ።
ይህን ጥያቄ መልስ ጆከር።
እሺ ጥሩ ጥያቄ ጠይቃል። ነይ ከተባለች ትመጣለች።
በቃ እንድትመጣ እንፈልጋለን። የደቡብ ልጅን ደግሞ
እንድትመጣ አደርጋታለሁ። ግን እኔ አንድ ነገር ደግሞ እዚህ ላይ ልንገርህ። በጣም መልካም ጥሩ ጥያቄ ነው ያነሳችሁት። እኔ ቅድም የእናንተ ነቢይ 7000 ሰው አለ። እኛ በክፉ ነገር አላነሳሁም። አጥፍቼ ከሆነ ልጅቷ ትምጣና ከንግግር ያጠፋውን ነገር ካለ እኔ ይቅርታ ጠይቃታለሁ። እንደ ብሔርም ሆነ እንደ ብሔርም አላየሁም፣ እንደ ብሔርም አላነሳሁም፣ አላቃትም ብዬ ነው ጥያቄ ያነሳሁ። ጥያቄን የጠየኩት አለች አይደል? ነይ ቶሎ በሏትና አቡሽ ለማን የሚባል ልጅ አለ፣ ቤኪ አለ። ልጅቷ እዚህ የነበረችው ከላይ ያለችው ልጅ አለች። እሷ ነይ ቶሎ ተብላ ስትጠራ እኔ ሰው ቤት አልመጣም ብላ ነው አንጓጣ የሄደችው። መልእክት የላከችው ይህንን ነው።
መጥራቷ ራሱ ልክ ነው ብለህ ታምናለህ?
ጆከር
ራሷ እሷን እንዴት ነው በራሷ ቤት ጠርታ የምትጠይቀው?
የተበደለ ተበደልኩ ያለ ሰው ለምንድን ነው እሷ ሄዳ
ማን ስለሆነች?
በደሏ ምንድን ነው?
የምታስረዳው? ጆከር ትክክል ከሆነ እኮ ሳሪ ሁላችንም respect የምናረጋት የምንወዳት እህታችን ናት። ከአሁን በፊትም ስለ ሀዲያ ልጆች ወጥታ እራሷ መስክራለች። በስነ ምግባራችንም ማለት ነው። አንተ ብትሆን አንተ የሆነ ሰው disrespect አድርጎክ በዛ ላይ ደግሞ እኔ ቤት መጣ አስረዳ ማለት ክብር ነው። እኔም ቢሆን አልመጣም፣ አንተም ብትሆን አትመጣም። እሷ ስለምን
Okay፣ አትምጣ አትምጣ አልኩኛ። ግን በቤቷ ላይ እኮ የእናንተ ልጆች ገብተው ተጠያየቁ፣ መልሱን መለሰች እኮ ያለውን ነገር ጥያቄውን ጠየቋት።
ያ ግን ሳሪ ናት፣
እነ ቤኪ ነበሩ። ቤኪን ጥራውሽ። አንቺ ራሱ ልጅቷ እዚህ ነበረች፣ እዚህ mute አድርጋ የተቀመጠችው።
ተበዳዩ እዚህ ጋር
ለቤኪም ለሳሪም share አድርጎ ማብራራት አለባት።
እሷ ናት።
የደቡብ ልጅን እንደ ደቡብ ልጅ
ቤኪ ራሱ ትክክለኛው ጥያቄ አላቀረበም።
ጠየቋት እኮ ገብተው እኮ ጠየቋት፣ መለሰች።
ጀነራል እውነቱን እናውራ ከተባለ ቤኪ ራሱ ትክክለኛ ጥያቄ አላቀረበም፣ አልጠየቀም።
ጥያቄ አልቀረበም። እዛ እነ ቤኪን ተዋቸው። እኛ
እየሰማን ነበር። ጥያቄ አልቀረበላትም።
ጀነራል ቤኪ ራሱ ስለ ራሱ ጉዳይ ነበር ያወራው። አንድም ጥያቄ አላነሳም። ቤኪ guest ገብቶ ነበር፣ እድል አላገኘንም እኛ።
አይ እኔ ጆከር እኔ አንድ ጥያቄ ብቻ ልጠይቅ።
ቤኪ ገብቶ ስለ ልጅቷ ምንም ጥያቄ አላቀረበም።
ሳሪ
እሺ እዚህ ያለችው guest ላይ ያለችው ጥያቄ አንስታለች አላነሳችም?
እሷም ደግሞ ትክክለኛ ጥያቄ አልጠየቀችም።
ወንድሜ እኔ አንተ አባ የምትባለው አንተ ጋር ማውራት አልፈልግም።
ከአሁን በኋላ አብረን ስራ እንሰራለን አላቃትም እንተዋወቅ ብላ ነበረ። ያው ንግስት ስለተሰማት bother ስለተደረገች ስለተሰማት እዛ ቦታ አልመጣም በራሴ ቤት ነው ብላለች እና በራሷ ቤት ላይ ነው መሆን ያለበት።
ጀነራል እንዴት ናችሁ?
አንቺም ራሱ ቀደም እንደዛ አይነት
ከባድ ነገር አድርጋችሁ ወደ ሌላ ነገር እየወሰዳችሁ ነው።
አንዴ ላውራ guys፣ ተራ በተራ እናውራ እንጂ።
አላውቅም።
ኧረ ጆከር እስቲ አይዲ ከምክንዲ ለተወራ ነገር ሁሉ መልስ እሰጣለሁ ካልክ አንተም ያው መደከም አይቀርምና እናውራ እስቲ ሀሳባችንን፣ አታፍኑን።
ጆከር አልወሰድንም፣ ተሰምቶናል እኮ።
እኛ ነው ምን ማለት ነው? ሳራም ያው በብዙ መልካም ስራዎች የምናውቃት እህታችን ናት። ያለ አግባብ መሳደብ መሰዳደብ አስፈላጊ አይደለም። ከዚህ በፊት በተለያዩ እርዳታዎች ላይ እኛ ጋር መጥታ ስትረዳ ስታግዘን የነበረች እህታችን ናት። እኔ ትልቅ ክብር አለኝ። በእርግጥ ግን የተጠቀመችው ቃል ንቀተ ቃል ነው። ያንን ቃል ማስተካከል አለባት። ልጅቷን አታውቅም ወይ? በደንብ ታውቃለች። የምታውቅበትንም መረጃ ልንገራችሁ። ከዚህ በፊት እናታችን ስትታመም ታስታውሳላችሁ? በካንሰር ያኔ አብሮ ቁጭ ብሎ እርዳታ ሰርቷል። አብሮ ቁጭ ብሎ እርዳታ ሰርቷል። በመቀጠል ደግሞ እዚህ ሀገር ብሩኬ ባስቴል ሲቃጠል ለሁለተኛ ጊዜ እንደው ገዛኝ ቤት ገብቶ አቾ እያታልቅሽ ብለም እንኳ ታውቃለች። እኔ ያንን መረጃ አውቃለሁ አብሬያቸው ስለነበርኩ ማለት ነው። So ንቀተ ቃሏ መጠቀሟ ትክክል ስላልሆነ ንቀተ ቃሏን ብታስተካክልና ይቅርታ ጠያይቃ ቢለያዩ። ሳራንም በጣም የምናከብራት በጣም የምንወዳት እህታችን ናት። ማንም እንድሳደባት አልፈልግም። ስለዚህ ያንን ብታደርግ አሪፍ ነው። እኔ የግሌን ሀሳብ።
እኔ መጣው፣ ዓለም አቀፍ መጣው። እሺ ችግር የለውም። እሱ መነጋገር ባለብን ልክ እንነጋገራል።
ይሄ ብቻ ሳይሆን ማለት ነው ጆከር ከመውጣቱ በፊት
መጣው እኔ አልወጣም፣ ተመልሼ እመጣለሁ። ይኸውልህ ወደ ሌላ ነገር ወስዳችሁ ቆይሽ አንድ ጊዜ አንቺ ሌላ ፖለቲካ መስራት
ማለት ነው ወንድሜ።
አንወስድም ጆከር አንወስድም ማለት ሁሉም ጭንቅላቱ ላይ ቀረጻ የደቡብ ልጅን እንዴት በዚህ ልክ ናቀች ነው።
የምትፈልጊ በቃ ስለዚህ እኔ እሄዳለሁ እሄዳለሁ። አሁን አሁን ይኸውልህ አዳምጠኝ።
አስተካክላ ብታስተካክል አሪፍ ነው። ገባህ?
እሺ ጄኔራል አንድ ጊዜ ስማኝና እኔ ተናግሬ ቅድም እዛ ስትጠራ እንደ ንቄትም ያላንጓጠጠችም በመልካምነት ነው የጠየቀችው፣ በመልካምነት ነው የጠየቅኩት ብላለች። ቅድም ስትጠራ አልመጣም ስላለ እሷ ምልክ ስላለባት አልመጣም፣ ምንም አላጠፋሁም አልመጣም ልትል ትችላለች። ሌላ አማካኝ የሆነ ቤት ላይ ተከፍቶ ሊነጋገሩ ይችላሉ። ከዚህ ውጭ ግን አሁን እያየሁ ያሉ side እየተያዘ እያየሁት ያለውን ነገር ወደ ማህበረሰብ ለማምጣትና ማህበረሰብን እሱ ነገር አይቻልም። ሁላችንም አንዱ በሚናገር ልክ ማንም መልስ ይሰጣል። ስለዚህ ቅድምም ስትናገር የነበረው ነገር እኔ በመጥፎ ነገር አላየኋትንም። ማብራራት ግዴታ አሁን ይሄንን በተደጋጋሚ ብናወራው አንድ አይነት ቃላት ነው የሚሆነው። እወጣለሁ። አማካኝ የሆነ ቦታ ላይ ጥሯቸው፣ አገናኟቸው። አሰላሙ አለይኩም።
ጆከር አንተም by the way guest ላይ ነበርኩ እኮ። መጀመሪያ guys ጆከር ራሱ እዛ guest ላይ ነበረ፣ ጠይቋታል። አቹን ራሱ ያ ቀን አንቺ ማንሽ ብሎ እና እናንተ ላይ ሲሆን ነገሩ የሚቀልበት ሌላ ላይ እንትን እናንተ ስትናገሩ normal የሚሆንበት reason የለም። ሳሪን ሁሉም respect ያደርጋታል፣ respect እናደርጋታለን። ግን
ሳሪ ጥሩ ልጅ ነበረች እኮ ከዚህ በፊት።
No ጥሩ ልጅ ናት። እኔ ሳሪ ተሳደቡ ምናምን አይደለም ግን አንዴ አንዴ ሀሳቤን
ጀነራል ጀነራል አንድ ነገር ልንገርክ፣ ይኸውልህ አንድ ነገር ልንገርክ፣ ስማኝ። በትክክል ቅድምም እህታችን እኔን ስትወቅስኝ ነበረች። አሁን እዛ እነሱ ጋር ገብታ ስትቅለሰለስም አይቻታለሁ። ዋናው ነገር እሱ ለእሷ መልስ ሊሰጥ አይችልም።
አልተቅለሰለስኩም። ስትቅለሰለስ አልተቅለሰለስኩም። እኔ ደግሞ ደቡብ መባል አልፈልግም። ደቡብ አይደለም እኛ ሀዲያ
ገብቶካል? መልስ መስጠት እሱ መቻል የለበትም። ገብታ ልጅቷን ብዙ ጊዜ የእርዳታ ድርጅት ላይ አብረው ሰርተዋል። እንደ መናቅ ስላየቻት ነው። ሁለተኛ የወጣችው ልጅ የምትታወቅ ምን አገባት? ገብታ ራሷ መልስ ትስጥ፣ ክብር ትስጥ ለደቡብ ልጅ። ይህንን ነው የምናገርህ።
ነብዩ የረጅም ጊዜውን ታሪክ አታውራ።
ይህንን ወደ ዘርና ወደ ጎሳ ወደ ጎጥ አታለያዩ።
በቀደም ጀማል መንሱር ጀማል
እኛ ሁላችንም እንደ ኢትዮጵያውያን ነው ማየት አለብን። በነገራችን ላይ እኔ እንደዛ አይነት ነገር አይመቸኝም። ደቡብ፣ ሀዲያ ምናምን የምትሏትን ነገር አስተካክሉ። ምክንያቱም ከዚህ በፊትም የምናውቀው ሰላም ቢሆን በኢትዮጵያዊነት ነው። እችም ኢትዮጵያዊ ናት። ስለዚህ አንድ ኢትዮጵያዊን በንቀት ቃሏ መናገሯ ትክክል አይደለም። ያንን መተህ እንዳስተካክል ንገሯት እንጂ ሰፈር፣ ጎጣ፣ መንደር እየጠራችሁ
እሱን ነው እያልን ያለ ነው እኮ። ሌላ ክፋት የላትም። ሳራም ጠንካራ ሰራተኛ ነች፣ ግን የሰራችው ስህተት አለ። ስህተቷን ታርም ነው እንጂ ሳራ ክፉ ነች አላልንም። አባትዬ
ነብዩ አታውቃትም እኮ ማለት አይቻልም። ቅርብ ጊዜ እኮ መንሱር ጀማል ሁሉንም ጠይቋቸው የለ እንደ እዛ ቃለ መጠይቅ ላይ እኮ አችሁ ነበር።
እሱን እኮ ነው የምነግርሽ። እሱን ነው እኮ የምነግርሽ። ማትታወቅ ልጅ ማለት ምን ማለት ነው?
ምን ሰርተሻል አናቅሽም ሲሏት ሰርቻለሁ
ስራዋ እኮ ነው። አሁን ስራዋ ነው። ሁለተኛ ልትወጣ የቻለችው በስራዋ ነው። አንዲት ኢትዮጵያዊ በሁለተኝነት ደረጃ ወጥታለች ብትል ቆንጆ ነው። እኔ አሁን 1000 follower ያለውንና ጆከርን በአንድ አይን ነው የማየው ቲክቶክ ላይ።
ቲክቶክ ላይ ደግሞ መንግስት ነው የሚባል ነገር የለም።
ጄኔራል፣ አንድ ልናወራ ወይስ ሁላችንም የሚትከፍተን ነው የምናወራው? መጀመሪያም ቅድም አሁን አንተ point አንስታል። ማውራት ያለ አጥፍታለች የምትባለው እይታችን ሌላ ቦታ ሆና እሱ መጥቶ እዚህ ጋር እኛ explain የምናደርግበት ምንም እንትን የለም። የደቡብ ልጅ ተቃውሟል። ላደረገችው ጥፋት ደግሞ መጥታ እዚህ ጋር ከደቡብ ልጅም ከእህታችንም ጋር ያለውን ነገር ማስተካከል ያለባት እሷ እያለች መጥቶ እሱ ፊት ለፊት የሚሆነው ጉዳይ የለም። በዛ መሰረት እሱ መጥተው እሷ መጥታ እዚህ ጋር ያለውን ተናግራ ከህዝብም ከእህታችንም ጋር ሰላም ፈጥራ መውረድ አለባት እሷ ነች። እሱ ለምንድን ነው ከፊት ለፊት የሚሆነው?
መንግስት ነዋ፣ ጠበቃ ነዋ።
ምንድን ነው እሱ ማን ቤት ነው? አንዱ ፍየል ጠባቂ ሰው ዲበግ ሊያስፈራራንም አይችልም። ገብቷል። ስለዚህ በዛ መሰረት ብንሄድ ነው የሚሻለው። እሷ ለተናገረችው record አለ። ያ record ይከፈታል። ያ አጥፍቻለሁ ወይም በዚህም አብራርታ አላጠፋውም የሚለውን ነገር አስተካክላ ማውጣት ያለባት እሷ እያለ እሱ መጥቶ ከፊት ለፊት ሆኖ ሌላ ነገር ባይናገር ጥሩ ነው። በመቀጠል ደግሞ ኒኦስ ኦማኒ ማስዋን በነገራችን ላይ ቄዶ አማኔ ኦን ኒወሮ ጀባኔ ኦን ሶዶም ኤማን አንሶም ጉዳይ የሆነ ብክን መጥፎ ንግግር ድስት ተኩ ገብቷል። ሶዶም አሰካም ልዊን ከባል ወጨም የሚለው በከድ ከልጭስም ያሶይ ግን።